ስሜ ውዳለው ይባላል።
ስሜ ያው እኔው አለህ ይባላሉ።
ስሜ ወጣት አሸናፊ ታሪኩ እባላለሁ።
አባይና ቻሜል ይባላሉ።
Sport science ነው የተመረኩ ዲፕሎማ 3 አመቴ ነው። 2011 ላይ ነው የተመረኩ እና ይወጣል፣ በዛው በወረዳ ይወጣል፣ ግን እጣ ላይ ነው፣ ሁሉም እጣ ነው። ስንጠይቃቸው እንትኖችን ያሉትን የገቡትን ጓደኞቻችንን ስንጠይቃቸው ስፖርትን እኮ የያዘው maths መምህር፣ እንግሊዘኛ መምህር ነው፣ ለምን አትጠይቁም ስንባል እኛም ብዙም ወደዛ ጠለቅ ብለን አልጠየቅንም። ግን በስልክ ምናምን ደውለን ነበር። ችግር የለውም ትገባላችሁ፣ እንደውላቸዋለን፣ እንጠይቃለን ምናምን ይባላል። ምንም ነገር የለውም እስካሁን።
ያው እንደምታውቀው የሀገራችን ነገር ብዙ ተማሪዎች ያው በተለያዩ የትምህርት አይነት ተምሮ ሲወጡ እናያለን። ግን በተደጋጋሚ እዚህ አካባቢ እንደምታየው እኔንም ጨምሮ አብዛኛዎቹ ለስራ አጥነት የተጋለጡና ጠዋት ቀን በጠራራ ፀሐይ የተለያየ ቦታ ሄዶ ማስታወቂያ ሲያነቡ ታያለህ። ከእሱ ጋር ተያይዞም አንዳንድ ጊዜ የምታገኘው ነገርም በአካል ሄደም ስትመዘገብም ያው በዘመዳ በዘመድም በተለያየ ነገርም ስለሚሆን ያን አይል በቃ የምታየው ነገር በጣም አድካሚና ውጤት አልባ ሆኖ ታገኘዋለና በጣም ለወጣቱ በጣም አስጊና ያው አስቸጋሪ ነው ብዬ ነው የምነግርህ።
የተመረኩት በ computer science ነው፣ ደብረ ብርሃን ዩኒቨርሲቲ። ከተመረኩ almost አሁን ወደ 8 ወር ምናምን ነው እና የምኖረው ወደ 22 አካባቢ ነው የምኖረው። ያው ያለው ነገር እዚህ የምመጣው አዲስ ነገር ይኖራል ብለን ነው። አንዳንድ ነገሮች በእርግጥ አይጠፉም ከስንት አንድ፣ ግን እነዛ ነገሮች ምን ያህል አስተማማኝ ናቸው የሚለው ለእኛም ጥያቄ ነው። ማለት አሁን እኔ almost ከ50 በላይ የሚሆኑ ቦታዎች ተመዝግቤያለሁኝ። የሚጠራ የለም። ትመዘገባለህ፣ CV ታስገባለህ፣ ትመለሳለህ። አዲስ ነገር አብዛኛው እዚሁ ላይ የምታየው ነገር በኤጀንሲዎች ነው አብዛኛው ነገር ያለው። ኤጀንሲ ላይ ደግሞ ከፍለህ ከስንት አንዶች ናቸው እንጂ አያገናኙም ሁላ። ማለት የሆነ በ department ብለው ያስገባዋል፣ ብር ይቀበለዋል። ከዛ በኋላ ያለው ነገር ግን እነሱ ምንም አይነት ነገር ሊያገናኙ አይችሉም። እኔ ከሁለት ሶስት ኤጀንሲዎች ሞክሬያለሁኝ፣ አንዳቸውም አላገናኙኝም። ይኸው በተስፋ ስራ ካለ ይኖራል፣ ካሌለም ደግሞ ወደፊት ምናልባት የራስን ይዞ መቀመጥ ይችላል ብዬ አስባለሁ።
ያው ስራ አጥ እንግዲህ እንደምታየው ነው። ህዝቡን ያው ያለውን በሰልፍ ነው ስራ የሚፈለገው። እኔ የተመረኩት 2010 ላይ ነው። አሁን ላይ በእርግጥ ስራ አለኝ፣ ግን እዚህ ስራ ለመያዝ ከ3 አመት በላይ ፈጅቻለሁ እና ሁሉም በተለይ በ engineering ዘርፍ፣ በቴክኖሎጂ ዘርፍ በተለይ በጣም ብዙ በጣም ብዙ ተማሪ ይመረቃል። ያው በፊት ሰው 40 60 በሚባሉ አሁን ላይ እንደምታየው ነው። ስራ ፍለጋ በጣም ተሰቃይተን ነው ስራ የምንይዘው። ስራ አጥነት ያው እንግዲህ መንግስት ይህንን ነው መቅረፍ ያለበት ብዬ አስባለሁ። ግን እስካሁን ድረስ አልቀረፈውም። ስራ አጥነት በጣም ኃይለኛ ነው፣ በጣም high ነው። ኢትዮጵያ ውስጥ አሁን ወጣቱ በተለይ አሁን ወጣቱ በስራ አጥነት ነው የምታየው። መንገድ ላይ ቁጭ ብሎ ሲዞር የምታየው ስራ አጥ ነው በብዛት፣ ደግሞ ዲግሪ ያለው ነው። ስለዚህ ለዚህ ነው መንግስት ትኩረት መስጠት ያለበት ብዬ አስባለሁ፣ በተለይ ቴክኖሎጂ ዘርፍ ላይ።
ፈለከኝ።
ከሰው ከሰው ይለያያል። አንዳንድ ሰው ከክፍለ ሀገር ይመጣና ዘመድ ጋር ሆኖ ነው ተመላልሶ ይህንን ነገር የሚያየው። አንዳንድ ሰው ደግሞ የአዲስ አበባ ተወላጅ ሆኖም ሊሆን ይችላል። አንዳንድ ሰው መጠጊያ ሊሆን ይችላል። አንዳንድ ሰው ተከራይቶ ሊሆን ይችላልና አሁን የሀገራችን ነባራዊ ሁኔታም ስትመለከቱ አሁን አዲስ አበባ ውስጥ ሰላም ሊኖር ይችላል። ከአዲስ አበባ ውጭ ግን ወደ አንዳንድ ከተማዎች ስትሄድ የሰላም ችግር የጸጥታ ሁኔታም ስላለ ሰዎች ወደዚህ አብዛኛ ጊዜ እየመጡ ይገኛሉና ያው ትመጣለህ፣ ታየዋለህ። በቃ እኔ ከተማርኩት field ጋር ይገናኛል ትልና ትመዘግበዋለህ። ወደ ድርጅቱ ስትሄድ ወይ ፈተና ትወስደዋለህ ወይ interview ም ትደረጋለህ። ያው በተስፋ ትጠብቃለህ። የሆነ ሰዓት ላይ ልትጠራም ትችላለህ። አብዛኛውን ጊዜ ግን ያው ለ formality እንደሚሆን አይነት ተደርጎ ነው። አሁን እኔ ጋር ያለውን እውነታውን ብነግርህ የተለያዩ ቦታ ላይ apply አድርጌዋለሁ፣ ግን ከብዙዎቹ ጥቂቶቹ ጋር ነው ትክክለኛ ነገር የምታገኘውና በጣም challenge ነው። በተለይ ለወጣቱ፣ በተለይ ከክፍለ ሀገር ለሚመጡ ወጣት ተማሪዎች በጣም አስቸጋሪ ሆኖ ነው የሚገኘው።
እዚህ ዛሬ ነው የመጣሁት፣ ግን መገናኛ በዛ በኩል ሳልሄድ የምውልበት ቀን የለም። ሙሉ ቀን ነው የምሄድ። ጠዋት እሄዳለሁ፣ አነባለሁ፣ እመለሳለሁ። በበነጋውም እንደዛው ማለት ነው።
እዚህ ጋር የሚለጠፉት በብዛት የኤጀንሲ ስራዎች ናቸው። ትክክለኛ እንኳን ስራዎችን አታገኝም። ሄደህ ብር ትከፍላለህ፣ ስራዎችን አታገኝም። ወይ ደግሞ ተመላሽ 400 ብር ብከፍል 200 ብር ተመላሽ ይባላል። 200 ብሩ ለነሱ ገቢ ይሆናል። ሄደህ ግን አትቀጠርም። ለነሱ የገቢ ምንጭ ነው ማለት ነው። በሌላ አነጋገር አሰሪውና ኤጀንሲው እንግዲህ እንደ ዘመድ ወይም እንደ ምንድን ነው እንደ share ነው የሚሰሩት ማለት ነው።
ገንዘብ ተከፍሎ ምናምን የደላሎች ምናምኖች ለነዛ ሁሉ ገንዘብ ከፍለን የቀረንበት አጋጣሚ አለ። እናስገባቸዋለን፣ 600 ብር ክፈሉና እናስገባቸዋለን፣ ችግር የለውም፣ አንዱ ግል ትምህርት ቤት ላይ ወስደን እናስቀጥራቸዋለን እንባላለን። ግን ያኛውን እንከፍልና ለኮሚሽን ብለው በኋላ 200 ይቀራል፣ 400 ይመለሳል። እንደዛ እያደረጉ እየተጉላላን ያለ ዞሮ።
ገቢ ታደርጋለህ ለእነሱ፣ ለአንተ ግን ምንም ነገር የለም። CV ን ታስገባለህ፣ የኮፒ ከፍለህ በመነገው ትመልሰህ ትመጣለህ። አሁንም ስራ ትመጣለህ። የምታገኛቸው ስራዎች በተለይ አሁን የመንግስት ስራዎች ደግሞ የሚወጡት በጋዜጣ ነው ይባላል። ትመዘገባለህ፣ ለፈተና እንኳን አትጠራም። በብዛት እኔ የተመዘገብኩበት ቦታ በብዛት አይጠራም እና እንደዛ ነበር እስካሁን ሲያጋጥመን የነበረው። የማስታወቂያ ማንበብ ሂደቱን እንደምታየው ነው። ተማሪው ያው በሰልፍ ተሰልፎ ነው የምታየው፣ በወረፋ ነው የምታገኘው ያንን። ለዛውም ደግሞ የረባ ስራ እዚህ ጋር ተለጥፎ አታገኝም። በዛ ላይ የምታገኛቸው ስራዎች ከተማርክበት ትምህርት ጋር ምንም አይገናኝም።
ቤተሰብ ጥየቃ በዚህ ሳልፍ ያው እዚህ መጥቻ ያለው አንዳንድ ነገሮችን ግን almost ብዙም እንጃ አሁን ላይ ያው የሀገሪቷም ሁኔታ ይመስለኛል፣ በዛ ምክንያት ይመስለኛል ብዙም ስራ የመንግስት ስራ አያወጣም፣ የግል ናቸው። እነሱም ደግሞ ምናልባት መንግስት የሚያስገድዳቸውን ከአመት ሁለቴ ግዴታ ማውጣት ያለባቸውን ለማሳካት ብቻ ይመስለኛል እንጂ ተመዝግበን even ተጠርተህ እንኳን ፈተና ተፈትነህ ወደኩ ብለህ ለራስህ ለአእምሮ እንኳን እረፍት ልታገኝ ትችላለህ። እናስገባለን፣ ምንም አይነት ፈተና የለም። CV ያችን እነሱ ጋር ነው ያለው።
ወይ በብር ነው ወይ በሰው ነው ማለት ነው። አንዳንድ ሰው ባለው performance ተወዳድሮ ስራ ሲያገኝ አብዛኛው ጊዜ አታይምና ይህንን መንግስት እንደ ራሱ ስራ አድርጎ ያሉ ድርጅቶች ጋራ በመነጋገር፣ ከወጣቶቹም ጋራ በመነጋገር የተሻለ ዘለቄታዊ የሆነ መፍትሄ ማምጣት አለበት ብዬ በራሴ አስባለሁ።